ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት አሪፍ የፍቅር ታሪክ ነው። የ high school life ላይ የተደረገ የፍቅር ታሪክ ነው።
የሁለት ተማሪዎች ነበሩ። High school ላይ ነው የሚተዋወቁት እና በጣም ነበር የሚዋደዱት። በመሀል አንዱ ወደ አሜሪካ በአጋጣሚ ቤተሰቦቿ እዛ ነበሩና ወደዛ ለመሄድ ትዘጋጃለች። ግን ለሱ ለመንገር በጣም ትፈራለች እና ምን ብላ እንደምንነግረው ምንም በጣም ጨንቋት ነበር። ግን በቃ እንደዛ እያሉ እያወሩ እስከ መጨረሻ ሰዓት እስከምትሄድበት ደረጃ ድረስ ምንም ነገር አልነገረችውም ነበር። እና እሱን ስታየው ደግሞ በማለት ለመናገር ስትሞክሩ ስለ ውጭ ምናምን ስለመለየት ስታወራው በጣም ይከፋው ነበር። እና ያን እያለች ደግሞ በጣም እየተጨነቀች መጣች። እና ከስንት ጊዜ በኋላ ሁሉ ነገር አልቆ መሄጃዋ ቀን ይደርሳል። መሄጃዋ ቀን ከደረሰ በኋላ ምን ብላ ትንገረው? ቻው ካለችው ከዛ በፊት ስለ መለየት በምታወራበት ጊዜ የምታሳልፋቸው ነገሮች በጣም እየጎዱት ስለነበረ ያን ነገር ደግሞ ቻው ሳትለው ደግሞ ሳትነግረው ከሄደች ደግሞ በጣም ቅር እንደሚላት አውቃ ነበር። እና በመጨረሻ ምንም አላደረገችም። ደብዳቤ ጽፋ ከመሄዷ በፊት ለጓደኛዋ ትሰጣታለች። ጓደኛዋ ያንን ተቀብላት ለእሱ እንድትሰጠው ነው የነገረቻት። ከዛ ልጅቷ ለእሱ ምንም ቻው ሳትለው ትሄዳለች። እና እሷ ከሄደች በሁለተኛው ቀን በጣም ትጠፋበታለች እና በጣም ይጨነቅና ሲደውልም ስልኩ አይሰራም። እና ጓደኛዋ ጋር ደውሎ ምንድነው ጠፋችብኝ እና ስልኳም አልሰራ አለኝ ምናምን ይለዋል። እሺ እንገናኝና እስቲ የሆነ ነገር ልንገርህ ትለዋለች። እሱ ምንም አለ እሺ ምናምን ብሎ ግን ተጨንቆ ነበር። እና የሆነ ካፌ ቁጭ ብሎ ምን እንደሆነች ጠፋችብኝ ምናምን ሲላት በጣም ይቅርታ አዝናለሁ፣ ምንም የምልህ ነገር የለም፣ ሁሉ ነገር እዚህ ደብዳቤ ላይ አስቀምጣላለች። እና እሷ ከ2 ቀን በፊት ወደ ውጭ ሄዳለች እና ለአንተ ለመናገር በጣም ብዙ ጊዜ አስባ ነበር። ግን እሷ ስለመለያየት ስታወራ አንተ ላይ የምታየው ነገር በጣም እየጎዳ ስለነበረች በጣም ተጨንቃ ስለነበር እና በግልጽ መናገር ድፍረቱን አላገኘችም። እና ሁሉ ነገር ስሜቷን ሁሉ ነገር እዚህ ደብዳቤ ላይ አስቀምጬልሃለሁ ብላለች። እና እንዳትጎዳ ስላሰበች ነው እና መናገርም በጣም ስለከበዳት ነው። ፊት ለፊት አንተም ቆማ መለየታችን እኔ ልሄድ ነው ምናምን ብላ መናገሯ በጣም ስለከበዳት ነው። እና ይህን ደብዳቤ አስቀምጣልሃለች። ደብዳቤው ላይ ሁሉን ነገር ጽፋልሃለች። ስለዚህ ብላው ትለያያለች። ልጁ ደብዳቤውን ተቀብሎ ምን እንደሚሰማው በጣም ይከብድ ነበር እና እስቲ ደብዳቤውን ከተቀበለ በኋላ ምን እንደተሰማው በሌላ ቪዲዮ ይዤላችሁ እመጣለሁ። አመሰግናለሁ።